መንፈስ ምን መሆን አይችልም። Normal በኃይል፣ እጅግ በጣም በኃይል መቀጣጠል ውስጥ ትገባለህ። መንፈስህ በኃይል ይቃጠልብሃል። የሆነ ነገር ለመፍጠር ትነሳለህ። የ prayer ጉልበት ይመለሳል። የ fasting ጉልበት ይመለሳል። እግዚአብሔርን የበለጠ ትራበዋለህ። እግዚአብሔርን የበለጠ ትጠማዋለህ። እግዚአብሔር በእኔ ዘመን ወደሚል ለቅሶ ውስጥ ትመጣለህ። እግዚአብሔር በእኔ እጅ ወደሚል ለቅሶ ውስጥ ትመጣለህ። ከኔ ጋር ናችሁ? እግዚአብሔር በእኔ እጅ ወደሚል ለቅሶ ውስጥ ትመጣለህ። እግዚአብሔር በማን እጅ? በእኔ እጅ ወደሚል ለቅሶ ውስጥ ትመጣለህ። እግዚአብሔር በማን እጅ? በእኔ እጅ። እግዚአብሔር በማን እጅ? በእኔ እጅ። So እንደዚህ አይነት የእግዚአብሔርን ሰዎች ስትሰማ spirit ህ normal መሆን አይችልም። Hello። አንድ ጊዜ ወንጂ የሚባል ከተማ ላይ አንድ ኢትዮጵያዊ ነቢይ ሊያገለግል ሄደ። ከዛ ሬሳ መጡለት። ሬሳውን አየውና እንደዚህ አላቸው፣ ይሄ ሬሳ እኔ church ፓስተር ነው የሚሆን አላቸው። የሰማችሁ ነው። በሕያው እግዚአብሔር ፊት ነው የምነግራችሁ። ይሄ ሬሳ እኛ church ፓስተር ነው የሚሆነው አላቸው። ተነሳ አለው። ተነሳ። ከዛ መነሳት በኋላ የነብዩ church ያ ፓስተር ከአራት ነው ከአምስት ለሚበልጡ ዓመታት ፓስተር ነበር። ተነስቶ ፓስተር ሆነ። ነቢይ ብርሃኑ ይባላል ያስነሳው ሰውዬ። The moment ሬሳ አይተው ተነስ የሚሉ ሳይሆን እኛ church ፓስተር ነው የሚሆኑ ሰዎች፣
ባራሲዳባስ።
እንደዚህ አይነት ሰዎችን ስታይ normal አትሆንም። አላዛር ተነሳ። ከዛ በኋላ አይተነው አናውቅም።
Very true. Yes, Major.
ከኔ ጋር ናችሁ? አላዛር ተነሳ። ከዛ በኋላ ይሙት ይኑር አናውቅም።
Yes.
Bible ውስጥ አታገኘውም። ይሄ ግን ተነስቶ ፓስተር ይሆናል ካለ ቢያንስ ፓስተር ሲሆን እንኳን ታየዋለህ። እንደዚህ genuine የሆኑ ሰዎች አሉ። Genuine anointing የሚሰራባቸው። The moment እነዚህን ሰዎች ያያቸው ሰዓት normal አትሆንም። Normal አትሆንም። ውስጥህ መቃጠል ይጀምራል። ውስጥህ መንደድ ይጀምራል። ውስጥህ እጅግ በጣም መንደድ ይጀምራል። ውስጥህ እጅግ በጣም መንደድ ይጀምራል። ስሙኝ፣ the moment እንደዚህ አይነት የእግዚአብሔርን ሰዎች ስታዩና የእነሱን ቪዲዮ የእነሱን ትምህርት ስትሰሙ ሰይጣን ምን እንደሚጋርድባችሁ ልንገራችሁ። እግዚአብሔር የሚባልን person ይጋርድባችኋል። Accent ኣቸው እንዲታይ ያደርጋል። የሚለብሱት፣ የሚነዱት፣ የሚኖሩበት ቤት እንዲታይ ያ ብቻ mind ላይ እንዲሳል ያደርግና ከነዚህ ሰዎች ጋር አብሮ የሚሰራውን እግዚአብሔር ከህይወት ያሸሽብሃል። አስበው፣ ሙሴ ባይኖር የእስራኤል ሕዝብ ምን እንደሚሆን አስበው። ተራራን like ባህርን እንደ ግድግዳ የሚያቆምላቸው አንድ ሰው ባይኖር የእስራኤል ሕዝብ መጨረሻ ዕጣ ፈንታውን አስብ። The moment ሙሴን የገፋኸው ሰዓት ከነአን የመግባት እድልህን እያጠበብከው ነው። በግብፅ የመሞት chance ህንና እድልህን በጣም እያሰፋኸው ነው። So the moment እንደዚህ አይነት የእግዚአብሔር ሰዎች በፊታችን ያሉ እግዚአብሔር እንደሚሰራ ህያው ምስክር ናቸው። እነሱን ያየ ሰዓት normal መሆን አትችልም። Hello፣ ከኔ ጋር ናችሁ? እነሱን ያየ ሰዓት ምን መሆን አትችልም? Normal መሆን አትችልም። Normal መሆን አትችልም። Normal መሆን አትችልም። Normal መሆን አትችልም። አንድ ጊዜ ሙሉ ወንጌል church ውስጥ ደቡብ አፍሪካ ውስጥ ስብከት እየሰማ የአንድ ትልቅ በህይወት የሌለ የእምነት አባት የሆነን ሰው ስብከት ሰምቶ አዳምጦ ወጣ። ቴፑ ሲወጣ church plant የማድረግ ረሃብ ተፈጠረበት እና ቀኑ ሙሉ ሲሰማው የነበረውን የእግዚአብሔር ሰው የእሱ የስብከት ሲዲ ስለነበረው ካሴቱን ከተተና አጫውተው። ሲከፍተው "Go to north" ይላል። ከዛ ጆሮዬ ነው ብሎ ስብከት እኮ ነው። ሲከፍተው አሁንም "Go to north" ይላል። ከዛ ሶስተኛ ሰው ጠራ። ሶስተኛ ሰው ሲጠራ ታፖ ሲከፈት ስብከት የሰበከ ነው። እስኪ ውጣ አለውና አስወጣው። አራተኛ ጊዜ እሱ ሲከፍተው "Go to north" ይላል። ኮበስ በእንደዚህ አይነት ሁኔታ ነው church ኡን plant ያደረገው። ከኔ ጋር ናችሁ? "Go to north" ይላል። በከፈተው ቁጥር "Go to north, go to north።" ከዛ የዋና ከተማዋን የሰሜን አቅጣጫ ይዞ ነው church plant ያደረገው። እንደዚህ አይነት ሰዎች እግዚአብሔር በ life ኣቸው ላይ እንደዚህ የተንቀሳቀሰባቸው ሰዎች፣ እነዚህን ሰዎች ታሪካቸውን የሰማ ያየ ሰዓት ነፍስህ እስከማይቀርልህ ድረስ መንፈስህ በኃይል መቃጠል ይጀምራል። እግዚአብሔር ወደ ሌላ glory ውስጥ፣ ወደ ሌላ ከፍታ ውስጥ እነሱን እያየ እንድትገባ ያደርግሃል። እነሱን እያየ እንድትገባ ያደርግሃል። በደንብ ስሙኝ። አንዳንድ ሰዎች ሳራን አይተው ልጅ ወልደዋል። ከኔ ጋር ናችሁ አይደል? ሳራ በዚህ ዘመን እኮ የሌለች ሴት ነች። ሳራን ያስወለደ እግዚአብሔር እያሉ በሳራ ምክንያት እግዚአብሔርን encounter አድርገውታል። በሳራ ምክንያት ዶክተር no ብሏቸው፣ ባዮሎጂ no ብሏቸው፣ ሁሉም ነገር no ብሏቸው የሳራን ታሪክ አንብበው ልጅ የወለዱ ሰዎች አሉ። የዛሬ 2000 እና 3000 ዓመት ወደ ኋላ የነበረ ታሪክ አንብበው የእነዚህን ሰዎች story ማንበብ የጀመርክ ሰዓት፣ ማየት የጀመርክ ሰዓት፣ እግዚአብሔር life ኣቸው ላይ እንዴት እንደሰራ የተረዳህ ሰዓት normal መሆን አትችልም። God ን encounter ታደርገዋለህ። እግዚአብሔርን encounter ታደርገዋለህ። እግዚአብሔርን encounter ታደርገዋለህ። እግዚአብሔርን በኃይል encounter ታደርገዋለህ። አንድ ጊዜ የሆነ የጋዜጠኞች group ተሰበሰቡና የዚህን ሰውዬ አሟሟት አገልግሎቱን እናጣራ ብለው why ለምን መጀመሪያ ሰውዬው የት እንደተቀበረ ያለውን ታሪክ እንድንዘግብ ብለው የመቃብሩ ስፍራ ላይ ሄዱ። የመቃብሩ ስፍራ ላይ ሲሄዱ ማታ ነው። የእሱ መቃብር ላይ ግን ብርሃን አለ። የእሱ መቃብር ላይ ብርሃን አለ። So የመጀመሪያ ቀን ነበረ። ከኔ ጋር ናችሁ? ቀጣይ ቀንም ሲሄዱ መቃብሩ ላይ ብርሃን አለ። Third day ላይ ሲሄዱ መቃብሩ ላይ ብርሃን አለ። አራተኛ ቀን ላይ የዚህን ሰውዬ ታሪክ ብናጠና እንሞታለን ብለው ታሪኩን ማጥናት አቆሙ። ይሄ ሰውዬ ዊሊያም ብራንሃም ይባላል። የዚህን ሰውዬ ታሪክ ማጥናት አቆሙ። Because 3 ቀን ሙሉ ሲሄዱ ብርሃን አይተዋል መቃብሩ ላይ። 3 ቀን ሙሉ ሲሄዱ light አይተዋል። ምኑ ላይ? መቃብሩ ላይ። በደንብ ስሙኝ። የኤልሳ አጽም ላይ አደጋ ጣዮች ሬሳ ጣሉ ስትባል like ምንም የማይሰማ እኮ ከሬሳው እኮ አንተ ትሻለህ። አጥንት እኮ ነው። God አጥንት ውስጥ anointing ማስቀመጥ ከቻለ የምትንቀሳቀሰው፣ የምትሰራው፣ የምትናገረው፣ walk የምታደርገው አንተ ውስጥ አጥንት ውስጥ እኮ ነው። አጥንት ውስጥ anointing ለካ መቀመጥ ይችላል። እዛ ስፍራ ብዙ የሞቱ ሰዎች አሉ፣ ብዙ የሞቱ ሰዎች አሉ። የኤልያስ አጽም ጋር ስትመጣ ግን አጽም ብቻ አይደለም፣ በውስጡ የሆኑ ስጋዎች ብቻ አይደለም ያሉት፣ anointing አለው። በውስጡ ምን አለው? Anointing አለው። Normal አጽም አይደለም። ዊሊያም ብራንሃም በመኪና አደጋ ሲሞት እሱ፣ ሚስቱ፣ ልጁ መኪና ውስጥ ነበሩ። ሚስቱ ቀድማ ሞተች። ልጅየው ደህና ነበረ። ከዛ ዊሊያም ብራንሃም እንደሚሞት የገባው ሰዓት እንደዚህ ያለው፣ son አለው፣ እሷ ስለምታስፈልግህ የኔን እጅ አንስተህ እናትህ ላይ አድርግ አለው። የእሱን እጅ አንስቶ እናቱ ላይ አደረገ። እናትየዋ ተነሳች፣ ሰውየው ሞተ። ከኔ ጋር ናችሁ? The moment እነዚህን ሰዎች ታሪካቸውን ያነበብክ ሰዓት normal መሆን አትችልም። ሞተው እንኳን በህይወት ከሚንቀሳቀስ ሰው የተሻለ እግዚአብሔር በእነሱ ህይወት ውስጥ move አድርጓል፣ ተንቀሳቅሷል፣ በኃይል ሰርቷል። እጅግ በጣም በኃይል ሰርቷል። አንድ ጊዜ ሴንት ፓትሪስ አየርላንድ ከተማ ውስጥ የሮም ፓፓሱ መጡ። የሆነ አንድ ሰው አለ፣ እግዚአብሔር ታምራት እያደረገበት ነው ምናምን ተብሎ ማለት ነው። እና ሴንት ፓትሪስን የ doctrine ትምህርት እናስተምረው ተብሎ ስለ ጥምቀት አስተማሩት፣ እጅ ስለ መጫን አስተማሩት፣ ስለ ኃጢአት ስርየት አስተማሩት፣ ስለ ሁሉም ነገር አስተማሩት። የቤተ ክርስቲያን ስርዓት ሰማቸው ሰማቸውና የመጨረሻ ቀን ሰውየው አስተምሮት እንደጨረሱ በመርከብ የተመለሱ እያለ፣ የአየርላንድን ከተማ ለቀው በመርከብ የተመለሱ እያለ ከኋላ የቢያንስ የ4 ሰዓት የ5 ሰዓት መንገድ ሄደዋል እኮ ሰውየው። Pope, Pope, Pope የሚል ትምህርት ጩኸት ይሰማሉ። ዞር ሲሉ ሴንት ፓትሪስ ነው። Pope ትምህርቱን ረሳሁት እኮ ምን ላድርግ አላቸው። ሲያዩት ሰውየው ውሃ ላይ እየሮጠ ነው። ከዛ ልጅ ያሉት ያስተማርኩት ምንም ስለማይሰራልህ ቶ ሞኝነት ይሻልሃል አሉት። ከኔ ጋር ናችሁ? ያስተማርኩ አዩት፣ ሲያዩት ደንግጠዋል። ሰውየው from Ireland እሳቸው ያሉበት ስፍራ ድረስ በውሃ ላይ እየሮጠ ነው የመጣው። በውሃ ላይ እየሮጠ የመጣው ትምህርታቸውን ረስቶት ነው። አዩት፣ ውሃ ላይ ነው እሱ፣ እሳቸው መርከብ ላይ አዩት፣ ውሃ ላይ ነው። አዩት፣ አሁንም ሰውየው ውሃ ላይ ነው፣ እሳቸውስ ዞር ሲሉ Pope አቤት ሲሉት ቅድም ያስተማሩኝን ትምህርት ረሳሁት አላቸው። ልጄ ሞኝነት ይሻልሃል አሉት። Because የእሳቸው ትምህርት እሳቸውን በመርከብ ነው ያስኬዳቸው። የዚህ ሰውዬ የእምነት ሞኝነት ግን በእግሩ ነው ያስመጣው። ይህን ሰውዬ ሞኝነቱና እምነቱ በምኑ ነው ያስመጣው? በእግሩ ነው ያስመጣው። የእሳቸው ትምህርት በመርከብ ነው ያስኬዳቸው። ከኔ ጋር ናቸው አይደል? የሰማችሁ ነው። So the moment እንደዚህ አይነት ሰዎችን ታሪክ የሰማ ሰዓት normal መሆን አትችልም። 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 አንድ ትልቅ የእግዚአብሔር ሰው አውቃለሁ። አንድ ትልቅ የእግዚአብሔር ሰው አውቃለሁ። አንድ ትልቅ የእግዚአብሔር ሰው አውቃለሁ። ይሄ person አንድ ቀን ቤት ውስጥ እየጸለየ እያለ ሚስቱ እና እሱ የነበረችበትን ክፍል ግድግዳው ይሸፍናቸዋል። እሱ እዚህ ነው ያለው፣ ሚስቱ ያኛው class ላይ ያላቸው። በሁለቱ class ኦች መሀል ትልቅ ግድግዳ አለ እና የእግዚአብሔር ሰው pray እያደረገ እያለ እንትኑን ዘግቶታል። ማንም እንዳይረብሸው class ኡን ዘግቶታል። Pray እያደረገ እያለ መልአክ ተገለጠለት። መልአክ ሲገለጥለት እንደዚህ አለ፣ ጌታ ሆይ ይሄው መልአክ በተመሳሳይ ሰዓት ለሚስቴ ይታያት አለው። ከዛ Holy Spirit እንደዚህ አለ፣ ሁሉም ስፍራ መገኘት የምችለው እኔ ብቻ ነኝ አለው። ከዛ ሙግት ውስጥ ገባ። ሚስቴ ከኔው ጋር እኩል፣ እኔና ሚስቴ፣ እዛኛው class ውስጥ ያለችው ሚስቴ፣ እኔና እሷ እኩል ይሄንን መልአክ ማየት አለብን ብሎ መጮህ ጀመረ። በሕያው እግዚአብሔር ፊት ነው የምነግራችሁ። ሙሉ ግድግዳው የት እንደገባ ሳይታወቅ ጠፋ። Still now ድረስ ግድግዳው የለም ቤት ውስጥ። Still now ድረስ እንግሊዝ ያለው ቤታቸው ውስጥ ስትገባ ግድግዳው የለም። Prophet ዩበርት ኤንጅል ይባላል ወይ መንፈሳዊ አባቴ ነው። ሙሉ ግድግዳው ቤት ውስጥ የለም። Still now ድረስ፣ still now ድረስ ግድግዳ የሚባል ነገር የለም። አንድ ጊዜ የሮይተርስ እና የነ ቢቢሲ ጋዜጠኞች እሱ church ውስጥ መጡ እና እነሱ የመጡበት time ላይ የሰበከው ስለ መስጠት ነበር። ስለ መስጠት ሰብኮ አያውቅም። ከዛ መባና አስራት ሲሰበሰብ የተሰበሰበው $500 አይሞላም። ስጡ በሚል በብዙ እወጃና በብዙ ስብከት ነው የሰበከው። $500 አይሞላም የሚሰበሰበው። ይሄንን ቁጠሩት አላቸው። ጋዜጠኞቹን ቆጠሩት። በምን ያህል ዓመት ሚሊዮነር መሆን ይመስላችኋል አላቸው። ሳያስቡት ይሄ ሰውዬ በ100 ዓመት ሚሊዮነር አይሆንም። ከኔ ጋር ናችሁ? ሰውየው ይሄን እያላቸው ትልቅ real estate ዚምባብዌ ውስጥ አለው። ከዛ ሲወጡ እዛው ልክ ከቸርቹ ሲወጡ ይነዱበት የነበረው መኪና ታንከር ነዳጅ የሚባል ነገር አልነበረውም። በጌታ ፊት ነው የምነግራችሁ፣ ነዳጅ የሚባል አልነበረውም። The moment እሱን እጁን የጫነበት ሰዓት ሙሉ መኪናው ታንከሩ በነዳጅ ተሞላ። ነዳጁ ከየት እንደመጣ still now ድረስ እኔም አላቅም፣ እሱም አያውቅም። የምናውቀው ግን ነዳጁ እንደመጣ ነው። ይህን ምልህ church ጉባኤ ውስጥ ያለ የቢቢሲ እና የሮይተርስ ጋዜጠኞች ፊት ነው ያልኩ። ሁሉንም ነገር የሚጠራጠሩ ሰዎች ፊት፣ hello፣ believe የሚያደርጉ ሰዎች ፊት አይደለም፣ የሚጠራጠሩ ሰዎች ፊት፣ ሁሉንም ነገር detect የሚያደርጉ ሰዎች ፊት፣ ሁሉንም ነገር investigate የሚያደርጉ ሰዎች ፊት፣ የሚደረገው miracle በሙሉ የአእምሮ ጨዋታ የሚመስላቸው ሰዎች ፊት፣ the moment እንደዚህ አይነት ሰዎችን ታሪክ የሰማህ ሰዓት normal መሆን አትችልም። መንፈስህ በኃይል በውስጥህ መፍሰስ ይጀምራል። መቃጠል ይጀምራል። መቃጠል ይጀምራል። መቃጠል ይጀምራል። መንፈስህ በኃይል መቃጠል ይጀምራል። መንፈስህ በኃይል መቃጠል ይጀምራል። በኃይል መቃጠል ይጀምራል። መንፈስህ በኃይል መቃጠል ይጀምራል። መንፈስህ በኃይል መቃጠል ይጀምራል።
ሃሌሉያ።
እንደዚሁ አንድ የእግዚአብሔር ሰው አውቃለሁ። ለደቡብ ሱዳን ቅርብ የሆነ ክልል ውስጥ ሊያገለግል ሂዶ ጉባኤ ውስጥ እያገለገለ ነበር። ኢትዮጵያዊ ነው። ጉባኤ ውስጥ እያገለገለ እያለ now physically መልአክ እንድታዩ ጸልይላቸዋለሁ አላቸው። ጋምቤላ የሚባል ከተማ ላይ ጸልይላቸው። አንድ የ7 ዓመት የ8 ዓመት ልጅ መልአክ አየሁ ብሎ ወጣ። የእሱ testimony ከተሰማ በኋላ ሙሉ ጉባኤው እኔ እናንተ እንደዚህ እንደምንተያየው መልአክ እያየ ነው። ያን የእግዚአብሔር ሰው እጅግ በጣም አውቀዋለሁ። ሚራክል ተካ ይባላል። The moment የእግዚአብሔር ሰዎችን story የሰማ ሰዓት መንፈስህ ውስጥ እጅግ በጣም መነቃቃት፣ እጅግ በጣም መቃጠል፣ እጅግ በጣም ረሃብ ይፈጠራል። ከኔ ጋር ናችሁ? የሆነ ነገር ለማድረግ፣ ከእግዚአብሔር ዓለም የሆነ ነገር ለመፍጠር፣ anointing ለመቀበል፣ በእግዚአብሔር ክብር ለመገለጥ፣ የሰማችሁ ነው። ውስጣችሁ የሆነ ነገር ይፈጠራል። ውስጣችሁ የሆነ ነገር ይፈጠራል። ውስጣችሁ የሆነ ነገር ይፈጠራል። የብዙ ክርስቲያኖች ትልቁ ችግር ምን መሰላችሁ? መጽሐፍ ቅዱስ እንደዚህ ይላል፣ መንፈስን ምን አትበሉ ይላል፣ አታጥፉ። መንፈስን ምን አትበሉ፣ አታጥፉ። መንፈስን አታጥፉ ማለት መንፈስን ስለሚዳፈን እኮ ነው አታጥፋ የተባልከው። ምን ማለት መሰለ? አሁን እንደዚህ preach አድርጌያለሁ፣ የእግዚአብሔር ሰዎችን ታሪክ ነግሬያለሁ። መንፈስ እጅግ በጣም ተቀጣጥሏል። Pray ለማድረግ፣ fast ለማድረግ ተቀጣጥሏል። Normal እዚህ ከወጣ በኋላ ይሄንኑ spirit የማታስቀጥለው ከሆነ እያጠፋኸው ነው። ከኔ ጋር ናችሁ?
በፊት ወደ ነበርክበት life normal ሁነህ የምትመለስ ከሆነ ምን እያልከው ነው? አይ ለካ ልክ ማቃጠልም እንዳለ፣ በመንፈስ መቃጠልም እንዳለ ምን ደግሞ አለ? ማዳፈንና ምን አለ? ማጥፋት አለ። አሁን ውስጥህ burn እያደረገ ያለውን ቅናት፣ ውስጥህ burn እያደረገ ያለውን ረሃብ እንዳታጠፋው keep ማድረግ ያለብህ አንተ ነህ። የበለጠ እንዲቀጣጠል ማድረግ ያለብህ አንተ ነህ። የበለጠ እንዲቀጣጠል ማድረግ ያለብህ አንተ ነህ። የበለጠ እንዲቀጣጠል ማድረግ ያለብህ አንተ ነህ። የበለጠ እንዲቃጠል ማድረግ ያለብህ አንተ ነህ። እጅግ በጣም የበለጠ እንዲቃጠል ማድረግ ያለብህ አንተ ነህ። የበለጠ፣ የበለጠ፣ የበለጠ እንዲቃጠል። አንድ ጊዜ ቡታጅራ የሚባል ሀገር ሄድኩ እና ብዙ ሙስሊሞች ይበዛሉ እዛ area ላይ። ከዛ ባጃጅ ውስጥ የነበረው ልጅ ሙስሊም ነበረና church እንግባ አልኩት። በባጃጅ church እያደረሰን ነበር። ቡታጅራ ተልእኮ ለትውልድ ቤተክርስቲያን ውስጥ ማለት ነው። Church እንግባ አልኩት። ሙስሊም ነኝ፣ ምን እሰራለሁ church ብገባ ምንድነው እንትን የምትለው? የፈለግከውን ነገር ብትጠይቀኝ አደርግልሃለሁ፣ church እንግባ አልኩት። ገንዘብ አይደለም ያልኩት። የፈለግከውን ነገር ብትጠይቀኝ አደርግልሃለሁ፣ church እንግባ አልኩት። ከዛ ከብዙ ክርክር በኋላ ተስማምተን church ገባን። በሕያው እግዚአብሔር ፊት አንድም ነገር ሳልጨምር ሳልቀንስ ነው የምነግራችሁ። Church ገባን እና አልኩት። Stage ላይ የወጣው ሰዓት ጠራሁት። መጣ። ሙስሊም ነህ? አዎ። አሁን ስም ብነግረው ድንገት በዛ መሀል አምልጦት ያወራ ይመስለኝ። ምን እንዳደርግልህ ትፈልጋለህ አልኩት። አየኝና ስቆ እስኪ ቁመቴ እንዲጨምር ጸልይልኝ አለኝ። በጌታ ፊት ስነግራችሁ ሰውየው አጭር ነው። ከዛ እዛው ፓስተሩ usher ኦች ነበሩ። ሜትር ይዛችሁ ሊኑ ነው የዚህን ሰውዬ ቁመት ትጨምራሉ አልኳቸው። ይህንን ቁመት ከተጨመረልህ ጌታን ትቀበላለህ አልኩት። አዎ ጌታን እቀበላለሁ አለኝ። በሕያው እግዚአብሔር ፊት ነው የምነግራችሁ። ሜትር አመጡ፣ ተለካ። ሁለተኛ ጊዜ እኔ ስጸልይለት ከ7 እስከ 10 ሴንቲሜትር ጨምሯል። The moment ከ church ኡ ስንወጣ church ውስጥ ለሰዎች እጅ ዘይት እንዲፈልቅ፣ ከጸጉራቸው ከልብሳቸው ዘይት እንዲፈልቅ ይጸልይኩ ነበር። የ miracle oil እንዲፈስ ይጸልይኩ ነበር። ልክ ከቸርቹ ወጥተን ባጃጅ ውስጥ ስንገባ የባጃጁ ሸራ ዘይት እያፈሰሰ ነው። ከላይ ነው ያልኩ። The moment እንደዚህ አይነት ሰዎችን story እና encounter ኣቸውን የሰማህ ሰዓት normal መሆን አትችልም። Normal መሆን አትችልም። ውስጥህ ከባድ ቅናት ይፈጠርብሃል። ከባድ ረሃብ ይፈጠርብሃል። እግዚአብሔርን የበለጠ ትራበዋለህ። እግዚአብሔርን የበለጠ ትጠማዋለህ። እግዚአብሔርን የበለጠ ትጠማዋለህ። አሁን በዚህ ዘመን እጅግ በጣም የተቸገርነው ምን እንደሆነ ልንገራችሁ። በራድ በሆኑ ሰዎች ነው የተቸገርነው። ምንም አይነት መንፈሳዊ ነገር የማያውቁ፣ ግለት የማያውቁ፣ ልክ እንደ ፈሪሳዊና ሰዱቃዊ ጥቅስ በሚቆጥሩ ሰዎች ናቸው የተቸገርነው። አንድ ሰው እዚህ እኔ ጠንቋይ ነበርኩኝ፣ በፊት ጠንቋይ በነበርኩበት ጊዜ በግድግዳው ውስጥ አልፌ አውቃለሁ ብሎ ሲያወራ እውነት ነው ጠንቋዮች ያደርጋሉ ብሎ የሚያጨበጭብ ትውልድ ነው አሁን ያለው። አንድ የእግዚአብሔር ሰው ደግሞ ድንገት በሩ ተዘጋብኝና በሩን አልፌ ከበሩ ውጭ ተገኘው ሲል ያው ስሙት ስሙት የሚል ትውልድ መሀል ያለ ነው አሁን። Everything ሁሉን ነገር ሰይጣን ማድረግ እንደሚችል የሚያስቡ ሰዎች ውስጥ ነው ያለ ነው አሁን። በደንብ ስማኝ፣ ሰይጣን ምንም ነገር ማድረግ አይችልም። አመድ ነው፣ አመድ ነው፣ አመድ ነው፣ አመድ ነው። ውስጣችሁ ያለውን የእግዚአብሔር አቅም ብትረዱት፣ ውስጣችሁ ያለውን መንፈስ ቅዱስ ብትረዱት፣ ውስጣችሁ ያለውን የእግዚአብሔር ኃይል ብታውቁት፣ አሁን ያለውን life መኖር ታቆማለህ። ከኔ ጋር ናችሁ? እግዚአብሔር ሰማይና ምድርን ፈጠረ። ሰማይ ሲል ሰማይ ሆነለት፣ ምድር ሲል ምድር ሆነለት ብላችሁ መጽሐፍ ቅዱስ እያነበባችሁ ያው እግዚአብሔር አንተ ውስጥ እንዳለ ሲነገርህ የሆነ ነገር ለማድረግ ውስጥ ረሃብ ካልተፈጠረ ችግር ውስጥ ነው ያለው። ያ outside ሆኖ ሰማይ ይሁን ሲል ሰማይ የሆነለት እግዚአብሔር አሁን አንተ inside ውስጥ ነው። አሁን አንተ ውስጥ ነው።
አሜን።
The moment እግዚአብሔር በሐዋርያቶች በነቢያቶች እጅ ይሄን አደረገ ስትባል next መጠየቅ ያለብህ ጥያቄ አንድ ነው። በእኔስ እጅ ነው ማለት ያለብህ። ያ ነው ውስጥ ረሃብ የሚፈጥረው፣ ውስጥ መቃጠል የሚፈጥረው ያ ነው። Hello፣ ውስጥ ምን የሚፈጥረው? ረሃብ የሚፈጥረው። ውስጥ ምን የሚፈጥረው? ረሃብ የሚፈጥረው። ረሃብ የሚፈጥረው።
ረሃብ የሚፈጥረው። አንዳንድ ሰዎች የሆነ የእግዚአብሔር ሰው ሙታንን ያስነሳበትን ቪዲዮ አይተው ሰፈር ውስጥ ላሉ ለሞቱ እንስሶች ሁሉ ይጸልዩ ሰዎች እኮ አሉ። ያን ያስደረጋቸው ውስጣቸው ያለ መቃጠል ነው። ከኔ ጋር ናችሁ? ውስጣቸው ያለ መቃጠል ነው። አንድ ጊዜ ቤንሰን ኢዳሆሳ church ውስጥ አገልጋዩ እንደዚህ ብሎ ሰበከ። ጌታ ኢየሱስ ከሞትም ያስነሳል ያድናል አላቸው። ከዛ አገልጋዩ ጨረሰ። እርግጠኛ ነህ preacher አሉት። ምን ሲላቸው ጌታ ኢየሱስ ከሞት ያስነሳል? አዎ። እርግጠኛ ነህ አላቸው። አዎ እርግጠኛ ነኝ ጌታ ኢየሱስ ከሞት ያስነሳል። አንተ አስነስተህ ታውቃለህ አሉት። ሰውየው በቃ ያስነሳል እኮ አልኩ አላቸው። እርግጠኛ ነህ? አዎ ያስነሳል። በጌታ ፊት ነው የምነግራችሁ። ሳይክላቸውን ይዘው ወጡ ከ church። ሙሉ ከተማይቱን 4 ሰዓት ዞሯት ሬሳ ፍለጋ። ሙሉ ከተማይቷ ላይ 4 ሰዓት ሙሉ ሳይክላቸውን ከነዱ በኋላ አንድ ትኩስ ሬሳ አገኙ። ፓስተሩ የሰበከውን ስብከት መልሰው ደግሞ ሰበኩት። ለማን? ለሬሳው። Now ተነስ ሲሉ ሰውየው ተነሳ። የእንደዚህ አይነት ሰዎች ታሪክ ውስጥህ እንዲቃጠል ያደርጋል። ይሄው ሰው አንድ ቀን አሜሪካ ውስጥ ለአገልግሎት ሂዶ ለአገልግሎት በሄደበት ስፍራ ከናይጄሪያ ተደወለለት። የተደወለለት ቤንሰን፣ አቤት፣ እናትህ እኮ ሞተች አሉት። እና I think የ3 ቀን የ4 ቀን ኮንፈረንስ ነበር። እናቴ ምን ሆነች? ሞተች። እናቴን ከመኖሪያ ቤቴ ውስጥ እንዳታወጧት፣ የምተኛበት አልጋ ላይ አስተኟት። እኔ ከአሜሪካ ጉዞ መልስ ደክሞኝ ስመጣ ብስኩትና ሻይ እንድታፈላልኝ ስለምፈልግ አልጋ ላይ አስቀምጧት አላቸው። በደንብ ስሙን። አሜሪካ አገለገለ፣ አገልግሎ መጣ። በሩን አንኳኳና እናቴ ተነስተሽ ሻይ አፊልኝ አላት። በሕያው እግዚአብሔር ፊት ነው የምነግርህ። እናትየዋ ተነስታ ሻይ ፈላችለት። የእንደዚህ አይነት ሰዎችን ታሪክ ስትሰማ normal አትሆንም። Normal አትሆንም። የእንደዚህ አይነት ሰዎችን ታሪክ ስትሰማ normal አትሆንም። ይኸው ቤንሰን ኢዳሆሳ ናይጄሪያ ውስጥ ያሉ ጠንቋዮችን በሙሉ ከናይጄሪያ ምድር ላይ ያጠፋ ሰው ነው። The moment የእንደዚህ አይነት ሰዎችን ታሪክ ስትሰማ normal አትሆንም። ከኔ ጋር ናችሁ? Normal አትሆንም። መንፈስህ በኃይል መቃጠል ይጀምራል። ከባድ ረሃብ ይፈጠርብሃል። እግዚአብሔር ሆይ አንድ ጊዜ በኔ፣ ጌታ ሆይ አንድ ጊዜ በኔ፣ አንድ ጊዜ እኔን፣ አንድ ጊዜ፣ አንድ ጊዜ በኔ፣ አንድ ጊዜ በኔ እጅ፣ አንድ ጊዜ በኔ እጅ፣ አንድ ጊዜ በኔ እጅ፣ አንድ ጊዜ በኔ እጅ የሚል ረሃብ ይፈጠርብሃል። አንድ ጊዜ በምን ውስጥ መንፈስ ውስጥ ከባድ የሆነ መቀጣጠልና ረሃብ ይፈጠርብሃል። እጅግ በጣም ከባድ የሆነ መቀጣጠልና ረሃብ ይፈጠርብሃል። ለመጀመሪያ ጊዜ የእግዚአብሔር ጀነራሎች የሚለውን መጽሐፍ ሳነብ፣ ሮበርት ሊያርደን የጻፈውን መጽሐፍ ሳነብ፣ መጽሐፉን ከደንኩት። Next ያደረግኩት ነገር ስቅስቅ ብዬ ማልቀስ ነው። Because እግዚአብሔር በምን አይነት መንገድ እንጠቀምባቸው ያነበብኩ ሰዓት normal ሰው መሆን አልቻልኩም። ውስጥ ረሃብ ይገባ። በጣም የራበው ሰው አልቅስ አልቅስ አይደለም የሚለው እ እጅግ በጣም ሲርብህ ስሜትህን መቆጣጠር አትችልም። ለቅሶህን መቆጣጠር አትችልም። ማልቀስ፣ ማንባት፣ በእግዚአብሔር ፊት ኦ ማለት መጮህ ነው የሚቀጥልህ። Because ከባድ የሆነ መቃጠል ውስጥ ስለምትገባ፣ ከባድ የሆነ መቃጠል ውስጥ ስለምትገባ። በመንፈስ ምን የምትሉ ሆኑ? በመንፈስ
የምትቃጠሉ ሁኑ።
በመንፈስ አልሰማኋችሁም። በመንፈስ፣ በመንፈስ፣ በመንፈስ ምን የምትሉ ሆኑ? So የእነዚህን ሰዎች story፣ የእነዚህን ሰዎች ታሪክ የሰማህ ሰዓት normal መሆን አትችልም። ውስጥህ በኃይል መቃጠል ይጀምራል። ውስጥህ በኃይል መቃጠል ይጀምራል። ውስጥህ በኃይል መቃጠል ይጀምራል። እግዚአብሔር አማርኛ ቋንቋን በትክክል በማይረዱ፣ ሰርተፍኬት በሌላቸው ሰዎች፣ በደንብ ስሙኝ፣ በደንብ ስሙኝ። ቲቢ ጆሹዋ የስድስተኛ ክፍል ሰርተፍኬት የነበረው ሰው ነው።
በህይወቱ ውስጥ እጅግ በጣም ጥልቅ የሆነ ተስፋ መቁረጥ ውስጥ ከመግባቱ የተነሳ ያልሰራው ስራ የለም። ለመጨረሻ ጊዜ ተስፋ ቆርጦ በጥይት በራሪም ብሆን ብሞት ይሻለኛል ብሎ ለወታደርነት ምዝገባ ሄዶ ወድቀሃል ተብሎ የተመለሰ ሰው ነው። እነ ኤ አለን እነ ጆን ጅሌ ጋር ስትመጣ እናታቸው ዊስኪ ሻጭ የነበሩ ሰዎች፣ መጠጥ ቤት አስተናጋጅ የነበሩ ሰዎች ናቸው። ሙሴ ጋር ስትመጣ ሙሴ ሰው ገሎ ከሀገር የጠፋ ሰው ነው። ዳዊት ጋር ስትመጣ የሰው ሚስት ባልየውን ገሎ የነጠቀ ሰው ነው። Hello, hello፣ ከኔ ጋር ናችሁ? ጳውሎስ ጋር ስትመጣ በመንፈስ የሚቃጠልን ሰው፣ የእሱን ጥበብ፣ ከእሱ አፍ የሚወጣውን የጸጋ ቃል ማንም የማይቋቋምለውን የነበረውን እስጢፋኖስ የሚባል ሰው ያስገደለ ሰው ነው። ጳውሎስ ጋር ስትመጣ እነ ጴጥሮስ እነ ዮሐንስ ጋር ስትመጣ ምንም ብር የሌላቸው አሳ አጥማጆች ናቸው። ጌታ ነፍሰ ገዳይ ናቸው ብሎ በእነሱ ከመጠቀም የከለከለው ነገር የለም። ነፍሰ ገዳይነታቸው እንኳን አልከለከለውም። በጣም የጠለቀ፣ በደንብ ስሙኝ። መጽሐፍ ቅዱሳችሁ ውስጥ ሁላችሁ የምታውቋት አንድ ሴት አለች። ሴተኛ አዳሪ ነበረችው። ማን? መግደላዊት ማርያም። ኢየሱስ ለመጀመሪያ ጊዜ ከሞት ሲነሳ ያየው ጴጥሮስ አይደለም፣ ማርያም ነች። መግደላዊት ማርያም ነች። ኢየሱስ መጀመሪያ ከሞት ሲነሳ ምን ያለችው? ረዓብ የምትባል ሴት ነበረች። ረዓብ የምትባል ሴት ሴተኛ አዳሪ የነበረችው ረዓብ እሷ ነች እስራኤልን ከምን ያስመለጠችው? አንድ ጨርቅ አንጠልጥላ ያስመለጠችው። ከነዓን እንዲገቡ በር የከፈተችው እሷ ነች። Hello. So እንደዚህ አይነት የእግዚአብሔር ሰዎች ታሪካቸውን በሰማህ ሰዓት normal መሆን አትችልም። መንፈስህ በኃይል መቃጠል ይጀምራል። ጌታ ሆይ በእኔስ ማለት ትጀምራል። ዛሬ ይሄንን ማስተምረው ውስጣችሁ ውስጥ አንድ ረሃብ እንዲፈጠር ነው።
አሜን አሜን።
አንድ ረሃብ እንዲፈጠር፣ ውስጣችሁ ውስጥ አንድ ረሃብ እንዲፈጠር፣ ውስጣችሁ ውስጥ አንድ የጠለቀ ረሃብ እንዲፈጠር፣ አንድ የጠለቀ ረሃብ እንዲፈጠር፣ አንድ የጠለቀ ረሃብ እንዲፈጠር። ረሃብ በሉ እስኪ፣ ረሃብ በሉ።
ረሃብ።
ሁል ጊዜ በመንፈስ መቃጠል እንዲሆንላችሁ ጸልያለሁ። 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 ሁል ጊዜ፣ አንድ ቀን አይደለም ያልኩት። ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ። ከኔ ጋር ናችሁ? ስሙኝ። መንፈስን አታጥፉ ሲልህ አንተ መንፈስን quench ማድረግ ወይም ማጥፋት ከቻልክ፣ ከኔ ጋር ናችሁ? በመንፈስ ተቃጠሉ ሲልህ spirit ህ burn እንዲሆን፣ boil እንዲያደርግ፣ እንዲቃጠል የምታደርገውም አንተ ነህ። ምን አይነት fuel spirit ላይ መጨመር እንዳለብህ ማወቅ ያለብህ አንተ ነህ። ከዚህ በኋላ normal ሰው እንዳትሆኑ ጸልያለሁ። Normal በትውልዱ ፊት normal ሰው እንዳትሆኑ በኢየሱስ ስም ኃይል ጸልያለሁ። Normal ሰው እንዳትሆኑ ጸልያለሁ። Normal ሰው እንዳትሆኑ ጸልያለሁ። አንድ ጊዜ ቁጭ በሉ። አንድ ናይጄሪያ ውስጥ ሻምፒዮንስ ቲቪ የሚባል ቲቪ ያለው አንድ እግዚአብሔር ሰው አለ። ኢግኒላ ይባላል። ጆሹዋ ኢግኒላ። ጆሹዋ ኢግኒላ ጎዳና ተዳዳሪ የነበረ ሰው ነው። Background ኡ በሙሉ ሙስሊም ናቸው። ጌታ ኢየሱስን the moment ሲያቅ፣ ጌታ ኢየሱስን the moment ሲያቅ chase አደረጉት፣ ከቤት አባረሩት፣ ወጣ። ከቤት ወጣ። ጎዳና ላይ ያገኘውን ነገር በሙሉ ወደ አፉ እየከተተ ነው ያደገው። አንድ ቀን ቤንሰን ኢዳሆሳ ስለሚባል ስለ አንድ ሰው ሰማ። ከዛ ቤንሰን ኢዳሆሳ በ security ታጅበው ጉባኤያቸው ውስጥ ሊገባ ሲል እየሮጠ መጥቶ እግራቸው ስር ተደፋ። የለበሰው ልብስ የተቀዳደደ ልብስ ነው። አንድ የጎዳና ተዳዳሪ የሚለብሰው ልብስ ነው። ከዛ የከፋ ልብስ ነው የለበሰው። እግራቸው ስር ተደፋ። Security ዎቹ አንጠልጥለው ሊወስዱ ሲሉ ተውት አላቸው። Because ሰውየው እግራቸው ስር ሲደፋ ገንዘብ ወይም ምግብ የሚጠይቅ ነው ይመስልህ። እጅግ በጣም ከመሰለሉና ከመድከሙ የተነሳ ረሃብ ያጎሳቆለው ፊት ነው። ብርድ በጣም ያስቸገረው ፊት ነው እና እግራቸው ስር ወደቀ። ባባ ኢዳሆሳ አላቸው። አቤት አሉት። ምንም ነገር አልፈልግም አላቸው። አንድ ጊዜ ብቻ የእርሶ ጫማ ላይ እግሬን ላስገባ አላቸው። ይህም ብቻ ነው ከእርሶ የምጠይቁት አላቸው። ጫማቸውን አወለቁ። እግርህን አስገባ አሉት። The moment እግሩን ያስገባ ሰዓት ሰውየው አየር ላይ ወደ ላይ ወጣ፣ ወደቀ። አሁንም ድጋሚ እግሩን ሲያስገባ የእሳቸው እግር ውስጥ ከተተው፣ ድጋሚ ወደቀ። Thirdly ሲያስገባ ድጋሚ ተነስቶ ወደቀ። After that አሁን ቸርቹ ብትገባ ከ20 ሺህ ሰው በላይ ያለው ሰውየው ጎዳና ተዳዳሪ ነው። የሚበላው የሌለ ሰው፣ family የሌለው ሰው ነው። ከኔ ጋር ናችሁ? Family የሌለው ሰው፣ family the moment ቤንሰን ኢዳሆሳ እግዚአብሔር በሳቸው እጅ የሰራው ነገር ሲነገረው normal አልሆነም። Normal አልሆ አሁን like የሆነ ሰው ሙታን አስነሳ ብትለኝ ለኔ normal አይደለም። ምናልባት የሆነ ዶክተር ጉንፋን አሞ ፈወሰ ብትለኝ ለኔ normal ነው። ከኔ ጋር ናችሁ? ሳምባ ምች መታኝ ከዛስ ተፈወስክ ብትለኝ normal። ሙታን አስነሳ ካልከኝ normal አይደለም። ሙታን አይደለም። አንድ ሰው ጸልዮልኝ ከጉንፋን ተፈወስኩ ካልከኝ ለኔ normal አይደለም። ለምን መድኃኒት አልሰጠህም? ተፈወስ ብቻ እኮ ነው ያለ። ሰው እንዴት በአራት ቃል ይፈወሳል? ያንን ቃል እኮ ማንም ሰው ማለት ይችላል። ያ ሰውዬ ሲለው ግን different ነው። ሁሉም ሰው ተፈወስ ማለት ይችላል። ሁሉም ሰው ግን ተፈወስ ስላለ ሊፈውስ አይችልም። የሆነ anointed የሆነ የተቀባ አንድ ሰው ግን መጥቶ፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? So the moment የእነዚህን ሰዎች story ያነበብክ ሰዓት እግዚአብሔር ሌላ ክብር ውስጥ፣ ሌላ dimension ውስጥ ይከታል። Because መንፈስ ምን ማለት ይጀምራል? በኃይል መቃጠል፣ እጅግ በጣም በኃይል መቃጠል፣ እጅግ በጣም በኃይል መቃጠል፣ እጅግ በጣም በኃይል መቃጠል ይጀምራል፣ ይጀምራል፣ ይጀምራል። አንድ ጊዜ church ውስጥ የነበረኝን ፕሮግራም ለሳምንት አጠፍኩትና ደብረ ዘይት ሄድኩኝ። ደብረ ዘይት ሄድኩኝ። 3 ቀን ሙሉ ሁለት ሰዎች አብረውኝ አሉ። 3 ቀን ሙሉ fasting ገባን። Bible ማንበብ ጀመርኩኝ። መጽሐፍ ቅዱሴን በደንብ ማንበብ ማንበብ ጀመርኩኝ። በጣም pray እናደርጋለን። አንድ ስፍራ ላይ ቁጭ አልኩኝ። Pray እያደረግን ነበር። መጽሐፍ ቅዱስን ይዣለሁ። አብሮኝ የሚጸልዩ ወንድሞች አንዱ ጥግ ላይ ነው፣ አንደኛው ጥግ ላይ ነው። አንድ መልአክ መጣ። በሕያው እግዚአብሔር ፊት ነው የምነግራችሁ። አንድ መልአክ መጣ። Bible ን እያነበብኩ ነው። ቀና ብዬ አየሁት። እንደዚህ አለኝ፣ አብርሃምን ባለጸጋ ያደረግኩት እኔ ነኝ አለኝ። ከዛ እንደዚህ ነው ያለኝ፣ አብርሃምን ባለጸጋ ያደረግኩት እኔ ነኝ። አብርሃም ጋር እሰራ የነበረው መልአክ እኔ ነኝ። አሁን ከአንተ ጋር ልሰራና አንተን ልረዳህ መጥቻለሁ አለኝ። ከኔ ጋር ናችሁ? Spiritual ነገር ለኔ normal አይደለም። መንፈሳዊ ነገር ለኔ normal አይደለም። እንጸልይ ካልከኝ መጸለይ normal አይደለም። የእግዚአብሔርን ቃል ልማማር ካልከኝ የእግዚአብሔርን ቃል መማማር ለኔ normal አይደለም። ከኔ ጋር ናችሁ? የሰማችሁ ነው። Prophecy ካልከኝ prophecy ለኔ normal አይደለም። Healing ካልከኝ healing፣ deliver፣ የትኛውም መንፈሳዊ ነገር ይሁን እንጂ፣ hello፣ የሰማችሁ ነው። So የእግዚአብሔርን ሰዎች story ያላቸውን መንፈሳዊ encounter የሰማ ሰዓት መንፈስህ normal መሆን አይችልም። በቃ የሆነ ነገር ለመፍጠር ውስጥ መታገል ይጀምራል። የሆነ ረሃብ ውስጥ። መጽሐፍ ቅዱስ ላይ እንደዚህ ይላል። ሴትዮዋም አንድ ሰው እንዳላት አወቀ፣ አንድ ልጅ ብቻ እንዳላት አወቀ። ኢየሱስም አይቶ አዘነላት ይላል አይደለ? ቃሬዛውንም ምን አለው? ነካው። ከዛስ ተነሳ። ቃሬዛውን ነካው ሲል በደንብ ስሙኝ፣ መሬት አይደለም የወረደው፣ ሰዎቹ ተሸክሞታል። ሰዎቹ ተሸክሞታል። ተሸክሞት እያለ እያለፈ እያለ እኮ ነው ኢየሱስ touch አደረገው። በቃ እንደዚህ ያደረገና ነካው። ሰውየውስ ሊቀብሩት እየሄደ ሰውየው ምን ብሏል? ምን ሊሉት እየሄደ? ሊቀብሩት እየሄደ ሰውየው ብድግ አለ። ሰውየው ምን አለ? ብድግ አለ። በሕያው እግዚአብሔር ፊት ነው የምነግራችሁ። Hello፣ ዛሬ በጌታ በኢየሱስ ስም እጸልያለሁ።
አሜን።
መለኮታዊ አቅም እንድትካፈሉ ጸልያለሁ።
አሜን።
መለኮታዊ ጉልበት እንድትካፈሉ ጸልያለሁ።
አሜን።
በኢየሱስ ስም ኃይል እንድትካፈሉ ጸልያለሁ።
አሜን።
በኢየሱስ ስም ኃይል እንድትካፈሉ ጸልያለሁ።
አሜን።
መንፈሳችሁ በኃይል እንዲቃጠል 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 ጸልያለሁ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።